ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ ይኸኛው እናገኛለን። አልቴስ ጂምና ኢንተርናሽናል ቴኳንዶ ማሰልጠኛ ማዕከል ላለፉት የክረምት ወራቶች በሁለቱም የማሰልጠኛ ማዕከላቶቹ ሲያሰለጥናቸው የነበሩትን ሰልጣኞች በደማቅ ስነ ስርዓት አስመርቋል። ልዩ ልዩ የማህበራዊ አገልግሎቶችም በመድረኩ ላይ ተከናውኗል። ተጨማሪውን እንደሚከተለው እናቀርበዋለን። አልቴስ ጂምና ኢንተርናሽናል ቴኳንዶ ማሰልጠኛ ማዕከል ላለፉት የክረምት ወራቶች በሁለቱም የማሰልጠኛ ማዕከላቱ ሲያሰለጥናቸው የነበሩትን ሰልጣኞች በደማቅ ስነ ስርዓት አስመርቋል። እጅግ ደማቅ በነበረው የምረቃ ስነ ስርዓት ላይ የተመራቂ ወላጆች፣ ጥሪ የተደረገላቸው ታላላቅ የስፖርቱ ሰዎችና አንጋፋ ስመጥር አርቲስቶች በክብር እንግድነት ተገኝተዋል። በአማረ የአበባዮሽ ጭፈራ የተጀመረው ፕሮግራም በማሰልጠኛ ማዕከሉ መስራችና ባለቤት ኢንስትራክተር ቸሬ ኩሳ የእንኳን ደህና መጣችሁ ንግግር በይፋ ተከፍቷል። የማሰልጠኛ ማዕከሉ የዘጠነኛ ዙር ተመራቂዎችም በስልጠና ወቅት በንድፈ ሀሳብና በተግባር የቀሰሟቸውን የስፖርቱን ጥበብ እውቀቶች በተግባር ልዩ ልዩ ትዕይንቶችን ለታዳሚው በማቅረብ አሳይቷል። የማዕከሉ የኤሮቢክ ሰልጣኞችም በሙዚቃ የተዋዛ አዝናኝ ትዕይንት ለታዳሚው አቅርቧል። በምረቃ ስነ ስርዓቱ ላይ ልዩ ልዩ አዝናኝ ሁነቶች የተከወኑ ሲሆን አሰልጣኞች በሰልጣኞቻቸው፣ ልጆችም በወላጆቻቸው surprise ተደርጓል። የተለያዩ ስፖርተኞችም ልደታቸውን በምረቃ ስነ ስርዓቱ ላይ በልዩ ሁኔታ ተከብሮላቸዋል። የማሰልጠኛ ማዕከሉ እንደወትሮ ሁሉ በትላንቱ የምረቃ ስነ ስርዓት ላይም ከተቋሙ ሰልጣኞችና አሰልጣኞች ያሰባሰባቸውን የትምህርት መርጃ መሳሪያዎችንና አልባሳትን ለሙዳይ በጎ አድራጎት ድርጅትና ለለገጣፎ ከተማ ህጻናትና ወጣቶች ቢሮ ተወካዮች በይፋ አስረክቧል። የምረቃ ስነ ስርዓቱን በተመለከተ የማሰልጠኛ ማዕከሉ መስራችና ባለቤት ኢንስትራክተር ቸሬ ኩሳ ከናሁ ስፖርት ጋር በነበረው ቆይታ ተከታዩን አስተያየት ሰጥቷል። የተመራቂ ወላጆች በበኩላቸው መድረኩን አስመልክተው ሀሳባቸውን አጋርተውናል። በማሰልጠኛ ማዕከሉ ውስጥ ለረጅም ዓመታት በማሰልጠን የሚታወቁት አሰልጣኞች የልፋታቸውን ውጤት በማየታቸው እንደተደሰቱ ተናግሯል። ትልልቅ ስፖርታዊ መድረኮችን በማድመቅ የሚታወቀው ሸዋ ፕሮሞሽን መድረኩን አስመልክቶ ተከታዩን አስተያየት ሰጥቶናል። ባለሙያዎቹ ለመጪው አዲስ ዓመት የእንኳን አደረሳችሁ መልእክታቸውንም አስተላልፏል። ኢንስትራክተር ቸሬ ኩሳ በመጨረሻም ተከታዩን ሀሳብ ከሰነዘረ በኋላ ምስጋናና የእንኳን አደረሳችሁ መልእክቱን አስተላልፏል። ደማቅ የነበረው የምረቃ ስነ ስርዓት በእውቅና ሽልማት ሲቀጥል ስፖርቱን ከመደበኛ ትምህርታቸው ጋር ጎን ለጎን በማስኬድ በትምህርታቸው ከፍተኛ ውጤት ያመጡ ስፖርተኞች የማበረታቻ ሽልማት ተበርክቶላቸዋል። ሽልማታቸውንም ከዕለቱ የክብር እንግዳ አንጋፋው አርቲስት አልጋነሽ ታሪክ እጅ ተበርክቶላቸዋል። በዚሁ ጊዜ ተመራቂ ስፖርተኞችም የቀበቶ ማዕረጋቸውን በክብር ወስዷል።